ባሉን ጥቂት ደቂቃዎች ደግሞ በእግዚአብሔር ፊት እንማራለን። የተወሰነ ነገር ባለፈው ሳምንት እንዴት ነው መጸለይ ያለብን የሚለውን ነገር አይተናል። ምክንያቱም በእግዚአብሔር ቤት ስትኖሩ ለክርስትና ሕይወታችን የዘላለም ሕይወት ለማግኘታችን ምክንያት የሆነው ክርስቶስ ነው። ስለዚህ ማንም ሰው የእግዚአብሔር ልጅ መሆን የሚችለው ድጋሚ ሲወለድ ነው። የተለያዩ መንፈሳዊ ዲስኩሮችን ሲያውቅ አይደለም፣ ወይም ሲደሰኩር አይደለም፣ ወይም ስለሱ ጉዳይ ሲያነብ ሲያጠና አይደለም። የዘላለም ሕይወት የሚያገኘው ኢየሱስ ክርስቶስ በመስቀል ላይ የሰራለትን ስራ ሲያምን ነው። ለዚህ ነው ኒቆዲሞስ በምሽት እንደዚህ በማታ ኢየሱስ የሚያስተምርበት ቦታ መጣና አንተ ከእግዚአብሔር ዘንድ ተልከህ የመጣ መምህር እንደሆንክ አውቃለሁ አለው። ምክንያቱም አንተ የምትሰራውን ታምራት እግዚአብሔር ከእርሱ ጋር ካልሆነ በስተቀር ማንም ሰው ሊሰራ አይችልም። አንድ ነገር ገብቶኛል፣ መምህር ነህ አለው። አየውና ኒቆዲሞስ ሽማግሌ ሰው ነው፣ ከኢየሱስ በእድሜ ይበልጣል በምድር ቆይታው። አየውና ኒቆዲሞስን ስማ አለው፣ ሰው ዳግም ካልተወለደ በስተቀር የእግዚአብሔርን መንግስት ሊያይ አይችልም፣ አትድከም አለው። በዲስኩር አይቻልም። ዳግም መወለድ፣ አዎ፣ ድጋሚ ካልተወለደ በስተቀር የእግዚአብሔር መንግስትን አያይም። ትሰሙኛላችሁ? ድጋሚ ካልተወለዳችሁ የእግዚአብሔር መንግስት አታዩት። ድጋሚ መወለድ እንዴት አለ ሽማግሌው። እንዴት እንደገና ሰው ከሸመገለ በኋላ እንደገና ተጠቅሎ እናቱ ማህፀን ውስጥ ገብቶ ድጋሚ ነው የሚወጣው አለው። እንዴ አንተ እንዴት የእስራኤል መምህር ሆነ ይህንን እንዴት አታውቅም አለው። እንዴት ይህንን አታውቅም? ሰው ከመንፈስና ከውሃ ዳግም ካልተወለደ በስተቀር። ዳግም ለመወለድ ምንድን ነው የሚያስፈልገው ካላችሁ ኢየሱስን ማመን። ዳግም ለመወለድ ምንድን ነው የሚያስፈልገው? ኢየሱስን አስተማሪ እንደሆነ ማወቅ አይደለም፣ የእግዚአብሔር ልጅ እንደሆነ፣ ስለኛ ኃጢአትና በደል በቀራንዮ መስቀል ላይ እንደሞተ፣ ዕዳችንን እንደከፈለ፣ ደሙን እንዳፈሰሰ፣ ብቸኛ ከእግዚአብሔር ጋር የሚያገናኘን መስመር እንደሆነ፣ በሱ ሞት ሕይወት እንደተሸለምን ከልባችን ስናምን ባፋችን ስንመሰክረው እሱን የእግዚአብሔር ልጆች እንሆናለን። ለተቀበሉት ሁሉ የሚለው ይሄንን ነው። ምኑን ለተቀበሉት? የእግዚአብሔር ልጅ መሆኑን ለተቀበሉ፣ በስሙ ለሚያምኑት፣ ያድነናል ብሎ ለሚያምኑት፣ የእግዚአብሔር ልጅ እንደሆነ ስጋ ለብሶ መሬት ላይ የመጣላቸው እንደሆነ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣን ሰጣቸው። እነሱ ከእግዚአብሔር ተወለዱ እንጂ ከደም ወይ ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም ብሎ ሽምጥጥ አረገው። ከአቶ በላይ መወለዴ የእግዚአብሔር ልጅ የሚለውን ስም ያገኘነው አምነን ነው። አንድ ያመነ ሰው አለ እዚህ ቤት? ያመነ ሰው ካለ በደንብ አሜን በሉ። አሜን። ስለዚህ ምን የማን ልጆች ነን? የእግዚአብሔር፣ እስቲ እኔ በሉ የእግዚአብሔር ልጅ ነኝ። አያችሁ፣ ስትቀመጡ ራሱ፣ ስታመልኩ ራሱ፣ ስትንቀሳቀሱ ራሱ፣ ስትገቡና ስትወጡ ራሱ ይሄ መንፈስና ይሄ እውነት እናንተ ልብ ውስጥ ሲኖርና ሳይኖር ይታወቃል። አሁን የእግዚአብሔር ልጆች የተከማቹበት ቦታ ያስታውቃል፣ ያስታውቃል። በባዶ ኪሳቸው ብርሃን ነው ፊታቸው። አባታቸው እግዚአብሔር ነዋ። በመከራ ውስጥ ሆነው ደስታ ውስጥ ነው ያሉት። በህመም ውስጥ ሆነው አሁንም እግዚአብሔር አምላካቸው ነው። በደስታ መንፈሳቸው መስበር አይቻልም። በመከራ ውስጥ ልታሳልፈው ትችላለህ። በመከራ ውስጥ አልፏል ኢየሱስ። አሁንም ምሕረትን መስጠት የሚችል ነው። የማን ልጅ ነው እሱ? የእግዚአብሔር ልጅ ነው። የእግዚአብሔር ልጆች ማን ነው? እግዚአብሔር ሰማይና ምድር የፈጠረ ማን ነው? እግዚአብሔር በአንድ ጊዜ በሁሉ ስፍራ የሚገኝ ማን ነው? እግዚአብሔር ኤልሻዳይ ማን ነው? እግዚአብሔር ሁሉ በእጁ ሁሉ በደጁ የሆነ እስከማይባል የዘመን ቁጥር ያለው ትልቅ አምላክ አለን። እስቲ እኔ የእግዚአብሔር ልጅ ነኝ በሉ። ይሄ በፉከራ የመጣ አይደለም፣ በዘራችን ያገኘነው አይደለም፣ አምነነው ነው። ይሄ ደግሞ የብርሃን ጉዳይ ነው። ሰዎች ስለ እኔ ማን ይላሉ ብሎ ይጠይቃቸዋል። አንዶች እንዲህ አንዱ እንዲህ አንዱ ኤልያስ፣ አንዱ ኤርሚያስ፣ አንዱ የሆነ ነብይ፣ አንዱ ሲሉት እናንተስ አላቸው። ጴጥሮስ አመለጠው። ድንገት አንዳንድ ጊዜ ውል ብሎ የምትመልሰው መልስ አለ አይደል? አንዳንድ ጊዜ መልስ ትመልስና እስቲ ይሄንን አምጣው ድጋሚ ሰርተህ አምጣው ስትባል አታመጣውም፣ ትመልሰዋለህ። ደንግጦ ሲመልሰው የእግዚአብሔር ልጅ ነህ ሲለው በትክክል መልሰዋል። ይሄን ግን የነገረህ አለው አባቴ ነው። ይሄ ጴጥሮስ ያንተ እውቀት አይደለም። ይሄን ስጋና ደም አልገለጠልህም። የነገረህ ማን ነው አለው? አባቴ ነው አለው። ዛሬ ቶሎ ቶሎ ብዬ የተወሰኑ point ኦች እነግራችኋለሁ። የምናነበው የመጽሐፍ ቅዱስ ክፍል አለ በቆላሲያስ መልእክት ላይ ምዕራፍ 1 ቁጥር 9 ላይ፣ ወደ ቆላስይስ ሰዎች ምዕራፍ 1 ቁጥር 9። ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱን እውቀት የፈቃዱን እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመንን። ይኸውላችሁ እነዚህ ሰዎች የሚለምኑትን ነገር ተመልከቱ። የምን እውቀት? የፈቃዱ እውቀት፣ መንፈሳዊ ጥበብንና አእምሮን፣ እውቀቱ የፈቃዱ ፈቃዱ ያለበትን እውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ እየለመንን ስለ እናንተ ጸሎትን አልተውንም፣ እንጸልይላችኋለን። በቃ ክርስትና ማለት ድኛለሁ ብሎ መቆም ሳይሆን ደግሞ ይጸለያል። ለማን? ሰዎች የእግዚአብሔርን ፈቃድ እንዲያውቁ። ኤጳፍራ የክርስቶስ ቤተክርስቲያን እንሰራለን ያልነው ሰዎች የእግዚአብሔርን ፈቃድ አውቀው ተረጋግተው እንዲኖሩ ነው። ጳውሎስም እንጸልያለን የፈቃዱ እውቀት በጥበብና በእውቀት መንፈሳዊ ጥበብና አእምሮን ሁሉ እንዲሞላባችሁ። ይሄ ብቻ አይደለም፣ በበጎም ስራ እያለ ይቀጥላል። የመጀመሪያው የምንጸልይላችሁ ለእግዚአብሔርና ለእግዚአብሔር የክብርና የምስጋና የሚያመጣ ህይወት እንዲኖራችሁ። ያንን ማድረግ የምትችሉት ደግሞ የፈቃዱ እውቀት ሲኖራችሁ። የእግዚአብሔርን ፈቃድ የማታውቁት ከሆነ እግዚአብሔርን ደስ ማሰኘት አትችሉ። የእግዚአብሔር ፈቃድ ምን እንደሆነ እወቁ እንጂ ሞኞች አትሁኑ ይላል። የፈቃዱ እውቀትም ይባላል። ብዙ እውቀቶች አሉ። የእግዚአብሔር ፈቃድ የሌለባቸው ብዙ እውቀቶች አሉ። ከዚህ በፊት ቆይቷል፣ አንድ ትምህርት አስተምሬያለሁ። በእግዚአብሔር ፈቃድ እንጂ በችሎታው አንኑር የሚል። የትኛው ፈቃድ? ፍጹም የሆነ ፈቃድ አለ፣ ፍጹም ያልሆነ ፈቃድ አለ። የእግዚአብሔር ፈቃድ ነው። ፈቃዱ ያለበት እውቀት አለ፣ ፈቃዱ የሌለበት እውቀት አለ። የምትሞትበት ፈቃድ አለው፣ የምትድንበት ፈቃድ አለው። እሱ እንድንለዩ ንጹህ የሆነው የእግዚአብሔር ፈቃድ በጎ የሆነው ምን እንደሆነ ፈትኑ፣ ፈትናችሁ ታውቁ ዘንድ ይላል። በአእምሮ መታደስ ተለወጡ፣ አእምሮውን ሁሉ አለ እውቀት እንዲሰጣችኋል። የትኛው እውቀት ነው ነፃ የሚያወጣው ካላችሁ የፈቃዱ እውቀት፣ የእግዚአብሔር ፈቃድ ያለበት እውቀት። ዓለም ላይ የሌለ እውቀት የለም። በጣም ብዙ እውቀት አለ። የእግዚአብሔር ፈቃድ ያለበት ደግሞ እውቀት አለ። የእግዚአብሔር ፈቃድ ያለበትን እውቀት እንድታውቁ እንጸልያለን። ለእናንተ የምንጸልየው የእግዚአብሔር ፈቃድ ያለበት እውቀት፣ የምታውቁት ነገር ፈቃዱ የሆነ እውቀት። ይሄው ሙሉ ዓለም ላይ የሚሸጡ በጣም ብዙ እውቀቶች አሉ። የትኛው ነው የእግዚአብሔር ፈቃድ ያለበት እውቀት? እሱ እንድታውቁት። ይሄ ብቻ አይደለም፣ በበጎ ስራ የእግዚአብሔር ፈቃድ ደግሞ እውቀቱን ስታቀው፣ የእግዚአብሔር እውቀት ሲሰጥ፣ ፈቃዱ ያለበትን እውቀት ስታቅ ለበጎ ስራ፣ ቁጥር 11 በበጎ ስራ ሁሉ ፍሬያችሁ እያፈራችሁ በእግዚአብሔርም እውቀት እያደጋችሁ ይላል። በበጎ ስራ ፍሬ እንድታፈሩ ምን ጸልየው። የእግዚአብሔር ፈቃድ ያለበትን እውቀት ስታገኙ፣ የፈቃዱ እውቀትን ስታገኙት በጎ ስራ ፍሬያማ ትሆናላችሁ። እሱ ደግሞ ፍሬ እንዲኖር እንጸልይላችኋለናል። ይህን ህይወት መኖር ስትጀምሩ ምንድን ነው ማለት ነው? እግዚአብሔር የሚከብርበት ህይወት፣ ለእግዚአብሔር ምስጋና የሚያመጣ ህይወት ይኖራችኋል ማለት ነው። ስለዚህ በምን ጉዳይ እንጸልይ ፓስተር ቸሪ? እግዚአብሔር እንዲከብርባችሁ፣ በጎ ስራ እንድትሰሩ፣ በበጎ ስራ ደግሞ ፍሬያማ እንድትሆኑ በሱ ጸልዩ። በመልካም ስራ ሁሉ ፍሬ እያፈራችሁ እንድትኖሩ እንጸልይላችኋል። በመልካም ስራ ፍሬ ማፍራት የምትችሉት ምን ስታገኙ ነው? እውቀት ስታገኙ ነው። የእግዚአብሔር ፈቃድ ያለበትን እውቀት ስታገኙት፣ የዛን ጊዜ መልካም ስራ ትሰራላችሁ። የዛን ጊዜ በመልካም ስራችሁ ፍሬያማ ትሆናላችሁ። በዛን ጊዜ በመልካም ስራ ፍሬያማ ስለምትሆኑ በእናንተ ምክንያት ሰዎች እግዚአብሔርን ያመሰግኑታል። ለእግዚአብሔር ክብር እንዲመጣ ታደርጋላችሁ። እግዚአብሔር እንዲከብር ታደርጋላችሁ።
እና ለዚህ ነው የምትጸልዩ? አዎ
ጸልይላችኋለሁ። ስለዚህ በምን ጉዳይ እንጸልይ ፓስተር ቸሪ? የፈቃድህን እውቀት ስጠኝ። አሁን በዚህ ሰዓት ፈቃድህ ምንድን ነው በህይወቴ? እሱን እንዳቅ ደግሞ እውቀት ስጠኝ። የፈቃድህ እውቀት ድንቅ ነው። እግዚአብሔር ይርዳን፣ እሱ እንዲሰጠን። በበጎ ስራ ፍሬያችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋራ በሁሉ ለመጽናትና ለመታገስ። በስንቱ ለመጽናት? በሁሉ፣ በሁሉ ለመጽናት፣ በሁሉ ለመጽናት። ሁሉ ማለት ሁሉ ነው። ሐዘን፣ ደስታ፣ ማግኘት፣ ማጣት፣ መከራ፣ በረከት፣ መባረክ፣ መክበር፣ መዋረድ፣ ማግኘት፣ ማጣት፣ በሁሉ በሁሉ ነገር በከፍታ መጽናት፣ በዝቅታ መጽናት፣ በማግኘት መጽናት፣ በማጣት መጽናት፣ በጤንነት መጽናት፣ በበሽታም ጊዜ መጽናት፣ በሙላት ጊዜ መጽናት፣ በጉድለት ጊዜ መጽናት። ይህንን ጸልየህ የምታገኘውን፣ አለበለዚያ ሲውጥ ይመርቅ ነው የምትሆን።
ስትበላ የምትዘምር፣ ስታጣ የምታጎረመርም ትሆናለህ። አንድ መዝሙር አለ። ሲሞላ ዘምሬ ሲጎላ አላለቅስም፣ በምንም ሁኔታ አምልኮ አልቀንስም፣ አንተ ከሁሉ በላይ ነህ የምትል ሰው ትሆናለህ። ሲሞላ የምትዘምር ብቻ አትሆን። የተመቸ ቀን መጥተህ የሆነ ነገር የሆነ ቀን ደግሞ እዚህ ክንፉ እንደተመታ አሞራ የምትሆንበት አይደለም። ሚስት አሪፍ የሆነች ቀን መጥተህ ሃሌሉያ ሁሉንም እያስክ ሰላም የምትል፣ ደግሞ ከሚስት ጋር የተጣላ ጊዜ ሁሉንም አኩርፈህ የምትቆም ሰውዬ መሆን የለብህም። በማግኘት በማጣት በሁሉ ጊዜ በደስታ በሁሉ በመጽናት ለመታገስ እንደ ክብሩ ጉልበት መጠን በሁሉ መታገስ አትፈልጉ? በሁሉም ጊዜ። አንዳንድ ጊዜ በማግኘትም በማጣትም ጊዜ የማይታወቁ ሰዎች አሉ። ሙሉ ሰዎች አለው ስትለው የለውም፣ የለውም ስትለው አለው። ሙሉ ሰዎች አሉ። አታገኛቸውም፣ አሸመድዳቸውም። እኔ በደንብ ነው አንዳንድ ሰዎችን በደንብ አውቃለሁ። ደሞዝ ሲቀበሉና ሳይቀበሉ አውቃለሁ። አንዳንድ ሰዎች ኪሳቸው ፍራንክ ሲያገኙና ሳያገኙ አውቃለሁ። በደንብ የሚያስታውቁ ሰዎች አሉ። ወዲያውኑ ልውጥውጥ የ200 ብር ደሞዝ ጭማሪ የሚቀይራቸው ሰዎች አሉ። ያስታውቃሉ። ምንም ነገር በህይወታቸው ሲመጣ የማይለወጡ ሰዎች አሉ። ቀጥ ያለ ህይወት ያላቸው በኢየሱስ ስም ያርጋችሁ። ደስ ይላል። የማይሸመደድ ህይወት የሚገርም ነው። የሚጸና ህይወት። ምን እናድርግ? እንጸልይ። ጸልየህ የምታገኘው ህይወት ነው። ወረደብህ ብዬ አናትህን በስቶ የሚገባ ጉዳይ አይደለም። ይሄ ጸልየህ የራስህ የምታደርገው ህይወት ነው። ጸልይ። ለመጽናት መታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳንም ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በሁሉም ነገር ጸንታችሁ በከፍታ ቢሆን በዝቅታ ያበቃችሁን ይህን ሕይወት የሰጣችሁን ጌታ እያመሰገናችሁ በነገር ሁሉ ደስ ልታሰኙት፣ በነገር ሁሉ በትንሽ በትልቁ ደስ ልታሰኙት ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። ሌላው ይሄ ነው ልመናችን። በከፍታ በዝቅታ ሁልጊዜ ጌታችሁ እንድታመሰግኑት፣ ጽኑ እንድትሆኑ፣ የምትታገሱ እንድትሆኑ፣ ከጌታ ጋር ግጥም ያለ ህብረት ያላችሁ እንድትሆኑ፣ የጸናችሁ እንድትሆኑ፣ ትንሽ ትልቁ የማይፈነግላችሁ እንድትሆኑ፣ እግዚአብሔርን የምታመሰግኑ እንድትሆኑ፣ ሁኔታዎች ሲመቻቹ የምትዘሉ ሳይመቻቹ የምትፈርሱ ሳትሆኑ ጸንታችሁ የምትቆሙ በሱ ፊት እንደዚህ በምስጋና እንጸልያለን። እግዚአብሔር ምስጋና የምታስመጡ ምን አይነት ልጅ ነው እግዚአብሔር ያለው የምትባሉ፣ አሜን። እግዚአብሔር ያድርግ። በምን ጉዳይ እንጸልይ? በመልካም ስራ ፍሬ እንድናፈራ መጸለይ፣ የጌታ የኢየሱስ ክርስቶስ ስም በእኛ እንዲከብር መጸለይ። የኢየሱስ ስም በእናንተ ምን እየሆነ ይመስላችኋል? መጸለይ አለብን። ከኖርን ኢየሱስ በእኛ ምን ማድረግ አለበት? መክበር አለበት። በእኔ ስሙ መክበር አለበት። አይታችኋል። ኢትዮጵያ ውስጥ ድሮ ይባል ነበር፣ ይሄ አሳዳጊ የበደለው ይባላል። ያስታውቃል። እንደዚህ አይተህ መረን ታውቃለህ። እናንተ ታይታችሁ ጌታን ሰዎች እንዲያከብሩት ምን እናድርግ? እንጸልይ። ጌታ እንዲከበር፣ ኢየሱስ እንዲከበር። አሁን ምን እየሆነ ነው? በእኔ ኢየሱስ ምን እየሆነ ነው በሉና ጠይቁ። በእኔ ምክንያት ኢየሱስ ልጆቼ ምን እያሉት ነው? ጎረቤቶቼ ምን እያሉት ነው? የሚያውቁኝ ሰዎች ኢየሱስን በእኔ ምክንያት ምን እያሉት ነው? ኢየሱስ በእኔ ይዋረዳል ወይስ ይከብራል? ምን እየሆነ ይመስላችኋል? ጸልዩ። ማዋረድ እንችላለን፣ ማስከበርም እንችላለን። የሚከበርበትን ህይወት በመኖር፣ በጎ ስራ በመስራት፣ ፍሬያማ በመሆን፣ የፈቃዱን እውቀት በማግኘት፣ በማስተዋል፣ በጥንቃቄ የማያወላውል ወላዋ ያልሆነ አቋም ያለን ሰዎች ሆነን በጽድቅ ኖረን፣ በጽድቅ ኖረን ወደ ላይ ወደ ታች ሳንል አቋም ይዘን በመቆም፣ በጽናት በመኖር፣ በመታገስ በመቆም ጌታን ማስከበር ወይም ጌታን ደግሞ ማዋረድ ይችላል። በምን ጉዳይ እንጸልይ? ጌታ እንዲከብር እንጸልይ። ዛሬ ቤተ ክርስቲያን በምን ጸሎት ነው የተሞላችው? ቤተ ክርስቲያን የምንሰበሰብባቸው ቦታዎች ሰዎች በምን ጉዳይ ነው የሚጸልዩት? ሁሉ ይመጣና ኪሱን ይዞ ይመጣል። ሙላልኝ። ሆድ ዕቃውን ይዞ ይመጣና ከርሱን ነው፣ የተበላሸ ጆሮ ግንዱን ይዞ እዚህ ጋር ፈውሰኝ ነው። ተፈውሶ እኮ አይቆምም፣ ሄደ። ኪሱ ተሞልቶ እኮ አይቀመጥም፣ ይሄዳል መሸታ ቤት መልሶ። በምን ጉዳይ ነው church ም እየተጸለየ ያለው? ጌታ እንዲከብርብኝ፣ ጌታ ሆይ በእኔ ክበር፣ በእኔ አትነቀፍብኝ፣ በእኔ አንተ ከፍ በልብኝ፣ ከፍ በል፣ በእኔ ህይወት ተከበር፣ እርዳኝ ጌታዬ፣ እርዳኝ። ቋሜን አስተካክለው በጽድቅ ቆሜ በእኔ ምክንያት ልጆቼ ኢየሱስን ይውደዱት፣ በእኔ ምክንያት ጎረቤቶቼ ኢየሱስን ይውደዱት፣ የሚያውቁኝ ሰዎች ኢየሱስን ይውደዱት። እባክህ ኢየሱስ እርዳኝ ተብሎ ይጸልያል። ጸሎት ካለቀባችሁ በሱ ጸልዩ። ከፍተኛ ጠኔ ያለ ሀገሩ ላይ ኢየሱስን የሚያስነቅፍ፣ የሚያሰድብ፣ የሚያዋርድ ሞልቶታል። ሞልቶ ከአፍ እስከ ገደፍ ነው። እጥረት ያለ እንዳይመስላችሁ እሱ ጋር። አሁን የሚያስከብር ሰው ነው የሚፈልገው። በምን? የፈቃዱን እውቀት በማግኘት፣ በመጽናት፣ በፊቱ ጸንቶ በመቆም፣ ጌታን እያከበሩ በበጎ ስራ ደግሞ ፍሬያማ በመሆን የሚቆም ሰው ነው የሚፈለገው። የፈቃዱን እውቀት የማያቅ፣ በጥንቆላና በጌታ አሰራር መካከል ልዩነቱ ያልገባው፣ የስምዖን spirit ያለባቸው ሰዎች church ሞልቶ ይሄንን ጸጋ በላዬ ላይ አምጣውና እከፍላለሁ የሚሉ ሰዎች ታስታውሳላችሁ። ስምዖን ጥንቆላው መታበት። እነ ፊልጶስ ገቡና ሰማርያ ስብከት ተሰበከ። የጥንቆላው አሰራር ተሰበረና መንፈሱ ወደቀ። ሰውየው ጌታን ተቀበለ። ከዛ በኋላ ሰዎቹ አጋንንት ሲያስወጡ እጅ ሲጭኑ መንፈስ ቅዱስ ሰዎች ላይ ሲወርድና ምን አየና በገንዘብ ልስጣችሁ ባካችሁ ይሄን ነገር ስጡኝ፣ እኔም አዲስ አጥቢያ ልክፈት አላቸው። እንዳትሞት ቶሎ ንስሐ ግባ አሉት። አሁን ይሄ spirit ነው ያለው። ከጥንቆላ ቤት የመጡ ሰዎች ቀጥታ መጥተው ያ ጎጆ ቤት ሲፈርስ ሌላ ሱፍ ለብሰው ሌላ ጎጆ ቤት ነው መክፈት የፈለጉት። ይሄ ልምምድ ያላቸው ሰዎች ቀጥታ መጥተው በኮትና ሱሪ እሱኑ ስራ ነው ያስቀጠሉት። እሱን ስራ ነው ያስቀጠሉት። እሱን ስራ እዛ ጋር የነበረው ቢዝነስ ሲመታ ዘፋኙ ዘማሪ ካልሆንክ ይላል። እዛ ጋር የነበረው እንትኑ ቀጥታ መጥቶ እንትኑን ብቻ ካፔላውን ቀይሮት ነው መሆን የሚፈልገው። እንደዚህ የሚባል ነገር የለም። በእግዚአብሔር ቤት እንደዚህ የለም። የፈቃዱን እውቀት፣ እግዚአብሔር ሆይ ምንድን ነው ፈቃድ፣ ምን ላድርግ በሉና ጠይቁት። እሱ ይነግራችኋል። አሜን። በእኛ እንዲከበር ታላቅ ጽናት እግዚአብሔር እንዲሰጠን እንጸልይ። ታላላቅ ጽናት፣ እግዚአብሔር ሆይ አጽናኝ፣ በፈተና ውስጥ እንዳልወድቅብህ ጽናት ስጠኝ፣ እንድጸና፣ እንድቆም፣ እንድበረታ። ሰዎች ሁሉ ቢክዱህ አለ ጴጥሮስ፣ አልክድም አለ። ተው ጸልይ አለው። ፈተና አለ። ለዚህ ነው ኢየሱስም ወደ ፈተና እንዳትገቡ ትጉና አንዱ ጸሎትን አስተምረን የሚለው ማኑዋሉ ላይ እኮ ያለው ወደ ፈተናም አታግባን ከክፉ ሁሉ ምን አድርገን እንጂ አድነን በሉና ጸልዩ አለ። ፈተና አለ። ዛሬ በጣም የምትፎክሩ ሰዎች ነገ ፈተና አለ። ዛሬ እንደምናስበው እንደዚህ የሚያምር ወንበር ላይ ቁጭ ብለን፣ አዳራሽ ውስጥ ቁጭ ብለን፣ እጃችንን አጣምረን እዚህ ጋር የሚለፈልፈው ቸሬ ይለፈልፋል፣ እናንተ የምትሰሙበት ይሄ እድል ነገ ላይኖር ይችላል። እመኑኝ፣ እኔ ወደ ጌታ የመጣሁበት ሰሞን ላይ በጣም ከባድ ሰልፍ ነበር ሀገሩ ላይ። ቸርቾች ይቃጠሉ ነበር። ክርስቲያን ማህበረሰብ ቤቱ ይፈናቀል፣ ከብቶቹ በቁማቸው ይቃጠሉ ነበር። የሞተ ሰው አይቀበርም ነበር፣ ኢትዮጵያ ውስጥ አይቀበርም ነበር። ሬሳችን መንገድ መሬታችን ያረክሳል ተብሎ ሬሳ ተይዞ ሰው 4 ሰዓት 5 ሰዓት ቆሞ ይጠብቅ ነበር መኪና መጥቶ እስኪወስድላቸው ድረስ ወደ ሌላ ቦታ። እዚህ ሀገር ላይ በእኔ እድሜ ይሄ ነበር። ነፍሰ ጡር ሴት ሆዷ ተቀዶ በክርስትና ምክንያት ሆዷ ውስጥ ያለ ልጅ ተዘርግፏል። እዚህ ሀገር ያልተደረገ ነገር የለም። ዛሬ እንደምታስቡት አይደለም። የተረኝነት መንፈስ መሬት ተከፋፍለን ሲባጎ ወጥረን አጥራጥረን የሚበራ መስቀል ማድረጋችንን አትዩ። ግድ የላችሁም። በፈተና ውስጥ መጽናት እንድትችሉ ጸልዩ። ትናንት እንኳን ኮሮና ስንቱን ነው የፈታው? ስንቱን ነው የፈታው? እኔ ጉራ ለመቸርቸር አይደለም። እኛ በፖሊስ ነው የዘጋነው፣ አንዘጋም ብለን ከመጣ ሞት welcome ብዬ እዚህ ድረስ ፖሊስ መጥቶ ሁሉ ጥርቅምቅም አድርጎ።
ወደየቤቱ። ያ ትንቢት ተንባይ በሙሉ ስድስት ስድስት ማስክ እያደረገ አፍንጫው ላይ ስድስት ማት ደራርቦ ደራርቦ ገመድ በገመድ ሆኑ። በዚህ ልክ ሞትን እንዴት ሰው ይፈራል? ትዝብት እኮ ውስጥ እኮ ወድቀናል። ረሳችሁት? በምን ያክል ኪሎ ሜትር ሰው ብን ብሎ እንደጠፋ። አንዘጋም ብዬ ትዕቢት ነው ብለውኝ፣ የምን ትዕቢት ነው ብለው ፖሊስ ተመድበውብኝ ከጤና ጥበቃ ሰዎች ተሰብስበው መጥተው እዚህ ድረስ እሱ ብቻ ነው ያልዘጋው ተብዬ፣ እግዚአብሔር ደግሞ ለጥቂት ጊዜ እንዲህ እንዲያናወጠን አየንና ታዘበንና እንደዚህ እንደዚህ ብሎን ሄደ። ከዛስ ተከፍቶ ደግሞ እኮ እንደገና ካቆምንበት መቀጠላችን የገረመኝ። ካቆምንበት ዘልዛልነታችን ካቆምንበት መንዘላዘሉን ቀጠልን። ካቆምንበት ነውራችንን በዛው ቀጠልን። ካቆምንበት ብዙዎች ካቆሙበት ውሸት በዛው ነው የቀጠሉት። ካቆሙበት የውሸት ትንቢት ከዛ ካቆሙበት ቀጥለው በዛው ጀመሩ። ቀጠሉት፣ አላቆሙት። ፈሪሃ እግዚአብሔር እንኳን እንዲሁ ውል አላላቸውም። ሰው እንደ አፈር በሲኖትራክ እንዲህ እየተዛቀ ሲቀበር አይተው ማለት ነው። ተመልሰው ካቆሙበት ከዛው ነው አመጻቸውን የቀጠሉት። ግድ የላችሁም፣ ጸልዩ እንድትጸኑ እግዚአብሔር ይርዳን። አዎ እግዚአብሔር ክብር የሚሆን ህይወት ማምጣት እንድንችል ከቆየን አሁን ከኖርን እግዚአብሔር ይክበር። እስቲ አሜን በሉ። እስቲ በእኔ ህይወት በሉ እግዚአብሔር ይክበር በሉ። እስቲ እግዚአብሔር ይክበር ይክበር። እኔ አንዳንድ ሰዎች ወይኔ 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 ቢሞቱ ኖሮ የዛኔ ብዬ የተመኘሁላቸው ሰዎች አሉ። በዚህ 5 6 ዓመት የዘረኝነቱ ንፋስ መጥቶ ከተማዋን ሳበጥራት ሄደው በየጎሬናው ሲገቡ አይቼ ወይ ወይ ፑ ፑ ፑ ቢሞቱ ኖሮ ብዬ በሞቱ ኖሮ የዛኔ እንዳከበርናቸው ተነስተው እኔ እንትን ነኝ ብለው ተሰግስገው በየዘር box ውስጥ ገብተው ደግሞ በዛ ቀዳዳ መጥተው ሃሌሉያ ይሉናል። ኧረ ሃሌሉያ ምናምን ለአንተ አይፈቀድም። ሃሌሉያ መጽሐፍ ቅዱስ አይልማ። ከዘር ከቋንቋ ከነገድ ከምናምን ዋጅቶን አዲስ አድርጎን በክርስቶስ ኢየሱስ አዲስ ፍጥረት ተብለን ካበቃን በኋላ የዘር ጎሬና ውስጥ ገብተን በቀዳዳ ሃሌሉያ እኛም ኢየሱስ ያድናል ወይ ነውረኛ ነውር ነው ይሄ። በክርስቶስ ደም መቀለድ ነው ይሄ። አይቻልም። ይሄ ፈተና እንዳይመጣ የሆነ ቦታ ተሰልፋችሁ ራሳችሁን አላገኛችሁትም እኮ ጸልዩ። በቃ እኮ ይሄ ፈተና እኮ ወደቃችሁ ማለት ነው። እኔ የኛ ዘር ምናምን እያልክ ውስጥህ እንደሱ እንደሱ ሰበር ላይ የምትሯሯጥ ከሆነ ወድቀሃል። ጸልይ ጸልይ። ዘረኝነት የሚሰማህ ከሆነ ውስጥህ እንደሱ አይነት ነገር ካለ የሆነ ሰው የሆኑ ሰዎችን የሆኑ ዘሮችን እየጠላ ከሆነ ያለው ወድቀሃል። ከእግዚአብሔር ሐሳብ ከክርስቶስ ወንጌል ውጪ ስለሆነ ከጨዋታው ተፍቷል። ወንጌል ይተፋል። ወደ ፈተና እንዳትገቡ ትጉና ጸልዩ። ከዚህ በላይ የሚያበጥረን ነገር ሳይመጣ ማለት ነው። ይኸው መጣ እኮ ኮሮና መጣ። እፍ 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 አረገንና አንተ ብን አድርጎ ማት ሰው አበጠረ። እኔ እኮ ኢየሱስን መጥቶ ሴጣን የጠየቀው ጥያቄ ነው ትዝ የሚለኝ። መጣና እንደ ስንዴ ላበጥራቸው አለ ይላል። ኢየሱስ እኮ ራሱ ይናገራል። ሴጣን መጥቶ ነበር አላቸው። ምን ምን አለ ሲሉት ላበጥራቸው ብሎ ነበር፣ እኔ ግን ከለከልኩት አላቸው። አይሆንም አልኩት አለ። አሁን እኮ ጌታ ፈቀደለት። በቃ አበጥር እስቲ የኢትዮጵያ ጴንጤ አበጥረው። ተበጠርን እኮ ተበጠርን እኮ። እፍ ሲለን እኛ መንግስት ነን፣ አሁን ቤተ መንግስት ገብተናል፣ choir አቁመን ቤተ ክርስቲያን እናደርገዋለን። ቸርቹ እንትን ቤተ መንግስት አማረን፣ መስቀል ማድረግ አማረን። Peacock ኡን አንስተን peacock በእውነት በ peacock ቦታ የሚበራ መስቀል ያደረጉ የመሰላቸው ጴንጤዎች አሉ። ተው፣ ቀን የሚያመጣውን አታውቅም። ተው ተው፣ ተራ ተራ ይቅርብን። እኛ የክርስቶስ ነን። መስቀል ላይ የተሰዋ ጌታ አለን የሞተልን። አሜን። ተው። ሁለተኛው ወደ ተሰሎንቄ ሰዎች ምዕራፍ 1 ቁጥር 11፣ ስለዚህ ደግሞ እንደ አምላካችን እንደ ጌታ እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር። ሁለተኛውን ወደ ተሰሎንቄ ሰዎች ምዕራፍ 1፣ ቅድም አንደኛውን ጥቅስን ያነበብኩላችሁ ቆላስያስ አሁን ይሄ ወደ ተሰሎንቄ ሰዎች ምዕራፍ 1 ቁጥር 11። ስለዚህ ደግሞ እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ የጌታችን የኢየሱስ ክርስቶስን ስም በእናንተ ዘንድ ሊከብር፣ በእናንተ ዘንድ ምን ሊከብር፣ እናንተም በእርሱ ዘንድ ልትከብሩ፣ አስከብሩትም ክበሩበትም። አሜን። ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቆጥራችሁ ዘንድ የበጎነትን ፈቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ ምን እናደርጋለን? እንጸልያለን። ይጸልያል። በበጎ ፈቃዱ የእምነትን ስራ በኃይል ይፈጸም ዘንድ። ኤፌሶን 6 ቁጥር 18 በጸሎት በልመና ሁሉ ዘወትር በመንፈስ ጸልዩ። ዘወትር ማለት መቼ ነው? በሳምንት ስንት ቀን ነው? 7 ቀን። ዘወትር ማለት በሳምንት 7 ቀን ነው በሉት አጠገባችሁ ያለውን ሰው። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ። በመንፈስ ጸልዩ ማለት በቃ ለእግዚአብሔር መንፈስ ራሳችሁን ሰጥታችሁ በመንፈስ ምሪት ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ በመንፈስ ስትጸልዩ ስለ ምን ሁሉ ነው የምትጸልዩት? ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ። ለቅዱሳን ጸልዩ። አሁን ህዝብና በዛ ምናምን አይጠቅምም። ኢየሱስ ሲመጣ ስንት ሰው እንደሚተርፍ አይታወቅም። የተጠሩ ብዙዎች ናቸው፣ የተመረጡት ግን ጥቂቶች ናቸው። ምዕራፍ 3 ወደ ተሰሎንቄ ሰዎች ሁለተኛ፣ በቀረውስ ወንድሞች ሆይ፣ ሁለተኛው ተሰሎንቄ ምዕራፍ 3 ቁጥር 1፣ በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ በእናንተ ዘንድ ደግሞ እንደሚሆን እንዲከብር፣ የጌታ ቃል እንዲሮጥ በኃይል እንዲስፋፋ ሰዎች ሁሉ ጋር እንዲደርስ እንደገና ደግሞ እንዲከበር እምነትም ለሁሉ ስለማይሆን ከአመፀኞችና ከክፉዎች ሰዎች እንድንድን ስለኛ ጸልዩልን ይላል። ደግሞ አመፀኞችና ክፉዎች አሉ፣ ከነሱ እግዚአብሔር እንዲታደገን ጸልዩልን። እኛ እንዲሮጥ ነው የምንጸልየው። ጌታ እንዲከበር ነው የምንጸልየው። ሰዎች በጌታ እንዲከብሩ ነው የምንጸልየው። በጎ ስራ ላይ እንዲበረቱ ነው የምንጸልየው። የጸኑ ሰዎች፣ በፈተና የሚጸኑ ሰዎች እንዲሆኑ ነው የምንጸልየው። የበረቱ ሰዎች እንዲሆኑ ነው የምንጸልየው። የፈቃዱን እውቀት እንዲያውቁ ነው የምንጸልየው። እንደገና አጥፊዎች እንዳያገኙን፣ ክፉ አድራጊዎች እንዳያገኙን፣ ለእኛም ደግሞ ጸልዩ። የጌታ ቃል በኃይል እንዲሮጥ እንዲከበር ኢየሱስ ጸልዩ። ጸልይ። ስለ ኪስ፣ ስለ ሆድ፣ ስለ ምናምን አይደለም። ስለዚህ ጸልዩ። ሁሉም ነገር ያልፋል። በቀረውስ ወንድሞች ሆይ የጌታ ቃል እንዲሮጥ። አሜን። አሁን በዚህ አያያዝ እንደ ወደፊት ትውልድ ይኖራል ወይ? ጌታን የሚወድ፣ ጌታን የሚያከብር፣ ከጌታ ጋር የሚቀጥል ሰው ይኖራል ወይ የሚል ስጋት ያድርብኛል። እኔ ቅድም ከአንድ ሰው ጋር እያወራን ነበር ቢሮ መጥቶ፣ ፍርሃት አለኝ። በዚህ አያያዛችን ንትብ እያልን ነው። ከዛ በኋላ ይቀጥላሉ የትውልዱ ምናምን፣ እግዚአብሔር አምላክ ጌታ ኢየሱስ አለ ምናምን የሚል አለ ወይ? እንዴት ነው የሚሆነው? ጌታ ይከበራል ወይ? እኔ ካላከበርኩት፣ እኔ ማላከብረውና ማላስከብረው ከሆነ በቃ ማያከብረውና ማያከብረው ትውልድ እፈጥራለሁ ማለት ነው። ስለዚህ ጌታ ቃል እንዲሮጥ፣ በኃይል እንዲሮጥ፣ ሰዎች ጋር እንዲደርስ፣ ሰዎች ጌታ እንዲያከብሩት፣ ፈቃዱን እንዲያውቁ፣ እንዲተጉ፣ በበጎ ስራ ፍሬያማ እንዲሆኑ፣ እንዲጸኑ፣ በመከራ በችግር ውስጥ እንዲጸኑ፣ ችግር ሲመጣ ፍንግል እንዳይሉ አይጸለይም? እግዚአብሔር በጸሎት ባለጠጋ ያርጋችሁ። ተንበርክካችሁ የማትጠግቡ ያርጋችሁ። እስቲ እጆቻችሁን ጉልበታችሁ ላይ ጫኑና እንጸልይ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ እነዚህ ጉልበቶች በፊት የሚንበረከኩ ጉልበቶች ይሁኑ። እነዚህ ጉልበቶች አምጠው የሚወልዱ ጉልበቶች ይሁኑ። ትውልድን ኃያላንን የሚያፈሩ ይሁኑ። ቤተ ክርስቲያንን የሚያጸኑ ጉልበቶች ይሁኑ። ከዚህ በኋላ የጸሎት መሰዊያቸው ሁሉ የተሰራ ይሁን፣ የታደሰ ይሁን። መንፈስ በኃይል የሚሰራበት፣ በሙላት አንተ የምትገኝበት፣ ፈቃድህ እውቀት የሚፈስበት፣ ልጆች በጥበብ የሚሞሉበት መሰዊያ ይኑራቸው። ከዚህ ቀን ጀምሮ የማይጸልይ ሰው መካከላችን አይኑር። በኃይል ችሎት ከፍ ያለውን ነገር አድርግልን። እናመሰግንሃለን። በኢየሱስ ስም አሜን።